ስሜ አብዱልጀሊል ሻሃሊ ካሳ እባላለሁ። ራሴን የምገልጸው ዘብሔረ ወሎ ብዬ ነው፣ እንደ ሼህ ጫሌ ማለት ነው። ኢትዮጵያ ስታድግ ወሎን ትሆናለች የምንለው፣ ኢትዮጵያ ስትሰለጥን ወሎ ነው የምትሆነው። Pot ታውቃላችሁ አይደል? ይሄ ብረት ድስት የምንለው ሁሉንም ቅመማ ቅመም ውስጥ ከተን ለወጥ ስንሰራ የምናበስልበት ማለት ነው። ሁሉንም ነገር አዋህደን መጨረሻ ላይ ወጥ የምንሰራበት ወሎ እንደዛ ነው። ተክለ ጻድቅ መኩሪያ ምንድን ነው የሚሉት? እንደ ወሎ የተቀጣም እንደ ወሎ እምቢ ብሎ የቀረም የለም ይላሉ። እንደ ወሎ ለሀገሩ ታማኝ ማን አለ? በአሁኑ ጦርነት የኢትዮጵያን ጦርነት አልተሸከማችሁም? የሆነ እሳት ተወረወረ። እኔ እዚህ አበረድኩትና እዛ ጋር ወደቀ። ያ እሳት ቀጥታ እዛ ቢደርስ ኢትዮጵያን ነው የሚያፈርሰው። እኔ ነኝ ያበረድኩት እዚህ ጋር። ወሎ የሰራው ይሄንን ነው። እኔ እዚህ አዲስ አበባ ከገባሁ በኋላ ምን ይገርመኛል መሰላችሁ? ጁማአ ጁማአ ወይም በዛ በድምጻችን ሰማ ዘመን አንዲት ሙስሊምና አንዲት ክርስቲያን ልጅ ጎን ለጎን ሲሄዱ ፎቶ ይነሳና ይለጠፋል ፌስቡክ ላይ። እያጀባቸው እኮ ነው፣ እየገረማቸው። እኛ ኑሯችንን አያውቁም። ለእኛ ኑሮ ስለማያውቁ ለእነሱ እየገረማቸው አዲስ ነገር ነው።
ማየት ነው ሁሌ የምሻው እናቴ በስቶ ሰላምሽ።
ሕፃን አዋቂ ሳይል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ራሴን ላስተዋውቅ። ስሜ አብዱልጀሊል ሻሃሊ ካሳ እባላለሁ። ራሴን የምገልጸው ዘብሔረ ወሎ ብዬ ነው፣ እንደ ሼህ ጫሌ ማለት ነው። የኔ ርዕስ ወሎ፣ ይሄ ምድር፣ ይሄ ሰው ዛሬ እዚህ እንዴት ተገኘ፣ እንዴት እዚህ ደረሰ የሚለውን መግለጽ ነውና እዚህ ወሎ ባህል አምባ የወሎ ትልልቅ ሰዎች የቆሙበት መድረክ ላይ ራሴን እንደ አንድ ዘብሔረ ወሎ ብዬ በገለጽኩበት መልኩ መግለጽ ትልቅ መታደል ነው። በጣም አመሰግናለሁ ለዚህ መድረክ ለጠራችሁኝ ሰዎች። ወሎ እንደምናውቀው በጣም ረጅም ታሪክ ያላት አካባቢ ናት። ይህን ታሪኩን በተወሰነ መልኩ ነው የማየው። ወሎ የቤተ አማራ ማህፀን ናት። የግሼን የተድባባ ማርያም አምባሪ ናት። የራያና ዘቦ እመቤት፣ የራዩማ ጤነኛው ግኝት፣ የዳንይ ምድር የበርዘኽ ቤት፣ የአንይ ዛውያ፣ የመርሳ አባ ጌትዬ ኸለዋ፣ የጫልይ ጫሌ ለምለም ምድር፣ የደገሮች ድግር፣ የባጃዎች ጥላ፣ የሾንኬ ጉልላት፣ የደባትይ ጮኛ፣ የሮሃ ምድር የዛግዌ ማማ፣ የላሊበላ የምርሃነ ክርስቶስ አሻራ መቋጫ። ወሎ፣ ይህ ወሎ የተባለ ቀጠና እኛ ሁላችንም እዚህ ያለነው፣ እዚህ የደረስነው በ scientific በሆነ መልኩ ሳስረዳችሁ በሁለት theory ዎች ነው። የመጀመሪያው የመደቃቀል ወግ ወይም ደግሞ interbreeding theory የምንለው ሲሆን ሁለተኛው ደግሞ የመተካካት ወግ ወይም replacement theory የምንለው ነው። እነዚህ theory ዎች ዛሬ ያለውን ይሄን ውህድ ማህበረሰብ፣ ይሄ የሃይማኖት መለያየት፣ ብሔር መለያየት የማይገርመው የማይደንቀው ማህበረሰብ እንዲገኝ እንዴት እንዳደረገ እናየዋለን። የመደቃቀል ወይም interbreeding theory የምንለው የተለያዩ ብሔሮች፣ የተለያዩ ነገዶች የተዳቀሉበት፣ የተዋሃዱበት፣ ተጋብተው ዘመድና የፈጠሩበት በመሆኑ ነው። ሁለተኛው ደግሞ መተካካት የምንለው አንዱ አንዱን እየተካ አሸናፊው ተሸናፊውን፣ የተደራጀው ያልተደራጀውን፣ የበቃው ያልበቃውን እየዋጠ የሚመጣበት ሂደት ነው። ስለዚህ እነዚህ ሁለቱም በዚህ በወሎ ምድር ላይ ተግባራዊ ሆነዋል። ወሎ ውህድ ነው ብለን ወሎ የምንለው ማህበረሰብ በተለየ መልኩ የብሔር ጽንፈኝነት፣ የሃይማኖት ጽንፈኝነት ወይም የሆነ ወገን ጽንፈኝነት ውስጥ የማይወድቅበት ምክንያት ለዘመናት ይሄ ምድር ኢትዮጵያ የምትባል ሀገረ መንግስት ስትሰራ ኢትዮጵያን በማንበር ኢትዮጵያን ዛሬ በማድረስ ሂደት ውስጥ ትልቁን ድርሻ የተወጣ ማህበረሰብ ከመሆኑ አንጻር ነው። ስለዚህም ለምሳሌ አንድ ሰው ወደ ላይ 13 አያቶቹን ቢጠራና 13 አያቶቹን ወደ ላይ ቢጠራ ስንት አያቶች ይኖሩታል? 32,768 አያቶች ይኖሩታል። እነዚህ 32,768 አያቶች ከየትኛው ብሔር፣ ከየትኛው ነገድ፣ ከየት እንደመጡ በትክክል መዘርዘር አይቻልም። ለዚህም ነው ወሎ በተለየ መልኩ ኢትዮጵያ ስታድግ ወሎን ትሆናለች የምንለው። ኢትዮጵያ ስትሰለጥን ወሎ ነው የምትሆነው። ሰዎች በተለያየ ምክንያት እንቅስቃሴ ያደርጋሉ። በረሃብና ድርቅ እንቅስቃሴ ያደርጋሉ። በጦርነት እንቅስቃሴ ያደርጋሉ። ግጦሽ መሬት ፍለጋ እንቅስቃሴ ያደርጋሉ። ትምህርትና ውትድርና እንቅስቃሴ ያደርጋሉ። እንደምታውቁት ይሄ ቀጠና ከአክሱም በኋላ ስልጣኔን ተቀብሎ የአምሃራን ስርወ መንግስት፣ የአገውን ስርወ መንግስት፣ የማመዶች ስርወ መንግስት፣ የየጁ ስርወ መንግስትን ያስተናገደ ቀጠና እንደመሆኑ ይሄ ቀጠና ምን እየሆነ ነው የመጣው? ለረጅም ጊዜ የታረሰ መሬት ከመሆኑ አንጻር ለሰው ሰራሽና ለተፈጥሯዊ አደጋ የተጋለጠ በመሆኑ የተለያዩ ሰዎች ከተለያየ ቦታ ይንቀሳቀሳሉ። በዚህም ሂደት መዳቀል ይፈጥራል ማለት ነው። ሁለተኛው ጦርነት ነው። ይሄ ቀጠና ቅድም የነገርኳችሁ ስርዓተ መንግስታቶች በሙሉ እዚህ ላይ ያለፉ ከመሆናቸው አንጻር የስልጣን ይገባኛል፣ የዘውድ ይገባኛል፣ የገብር አልገብርም፣ የነዚህ ሁሉ ጦርነቶች ሽኩቻ መሬት ስለነበረ በርካታ ጦርነቶችን ያስተናገደ ማህበረሰብ ከመሆኑ አንጻር በርካታ መስተጋብሮች ተፈጥረዋል ማለት ነው። ሌላ የትምህርትና ውትድርና፣ በኢትዮጵያ ታሪክ በክርስትና ገዳማት፣ አብነት ትምህርት ቤቶች፣ በእስልምና ሀሪማዎች እዚህ ወሎ ምድር ላይ በበቂ ደረጃ አሉ። እነዚህን ትምህርት ቤቶች ፍለጋ ከተለያየ ቀጠና የመጡ ሰዎች እዚህ ወሎ ምድር ላይ ወልደው ከብደው ዝምድና ፈጥረው ሌላ ታሪክ ፈጥረው ኖረዋል። ይህ በመሆኑ ይሄ የወሎ ምድር ከየትኛውም የኢትዮጵያ ጥግ የመጣ ተማሪ ሁሉ ዘሩን የተካበት፣ ዘሩን ያስቀጠለበት ምድር ሆኖ ቀጥሏል። ስለዚህ ምሁራኖች ወሎን ሲገልጡት cultural and religious melting pot ነው የሚሉት። Pot ታውቃላችሁ አይደል? ይሄ ብረት ድስት የምንለው ሁሉንም ቅመማ ቅመም ውስጥ ከተን ለወጥ ስንሰራ የምናበስልበት ማለት ነው። ሁሉንም ነገር አዋህደን መጨረሻ ላይ ወጥ የምንሰራበት። ወሎ እንደዛ ነው። ወሎ ድስት ነው። ሁሉንም ነገዶች፣ ሁሉንም ሃይማኖቶች ቀይጦ የያዘ ምድር ነው። Melting pot ነው። Cultural hybrid environment ነው ይሉታል። Locus of convergence ይሉታል። አምሃራ በአምሃራ ታሪኩ የአምሃራን ልዕልናና ከፍታ፣ የአማራን ስልጣኔ ከፍተኛ ደረጃ ያደረሰው በዚች በወሎ ምድር ነው። አገው፣ የኢትዮጵያ አገው መነሻው እዚህ ላስታ አገው ነው። ከዛ በኋላ የትግራይ አገው አለ፣ ማን የኤርትራ አገው አለ፣ የጎጃም አገው አለ። ግንዱ የወሎ አገው ነው። ይሄ የወሎ አገው ሮሃ ላይ ተአምር የሆነ እንደ ላሊበላ ቤተክርስቲያን ያሉ፣ እንደ ይምርሃነ ክርስቶስ ያሉትን ተአምር የሰራው እዚች ወሎ ምድር ላይ ነው። የአገው ከፍታ ታሪክ በኢትዮጵያ ታሪክ ብትገልጡ የሚገኘው ወሎ ምድር ላይ ነው። ኦሮሞ ለመጀመሪያ ጊዜ ወደ ሰሜን ተስፋፍቶ ኢትዮጵያን በቀኝ አዙር ወይም ደግሞ ኢትዮጵያን ጎንደር ድረስ ዘልቆ ያስተዳደረው ለመጀመሪያ ጊዜ ወሎዬ ሆኖ ነው። ስለዚህ ወሎን define ስናደርገው በጸጋዬ ገብረ መድኅን አገላለጽ ኩሽቲክ የሆነ ቃል ወሎ ማለት የወል፣ የጋራ፣ የሁላችንም ማለት ነው ይላል። እውነትም ነው አይደል? ወሎ ለማንም አይጠብም፣ የወል ምድር ነው። ሁለተኛው እንግዲህ የወሎ ያው የከረዩ ልጅ ነው የሚለው ሌላ ትርክት ነው። ከዛ ወዲህ እንግዲህ ወሎ በታሪክ ሂደት ውስጥ የአካባቢ ስም ሆኖ ቀጥሏል ማለት ነው። ወሎ ውስጥ የትኛው ስልጣኔ ነው ያለፈው ብለን ካሰብን የመጀመሪያው የአክሱም ነው። የአክሱም ክንፍ፣ አክሱም ስልጣኔ እየቀዘቀዘ ወይም ደግሞ ክንፉን ወደ ደቡብ እየዘረጋ በሄደ ቁጥር እዚህ ጭቃ ብረት ላይ ያለውን አንበሳ ታውቁታላችሁ አይደል? ከዚህ በላይ ያለ አንበሳ ስዕል ታውቁታላችሁ? ያ የአክሱም ስልጣኔ ወሎ ውስጥ ከፍተኛ በደረሰበት ጊዜ ወሎ ውስጥ የተቀመጠ አንድ ቅርስ ነው። ከዛ በኋላ ቤጃዎች እየገፏቸው አክሱሞች ወደ ታች በወረዱ ቁጥር ቀጥሎ የመጣው የንግስት ዮዲት ጉዲት የአገዎች ስልጣኔ ነው የተፈጠረውና አገዎች ምን ሰርተዋል ብለን ከወሰድን በኢትዮጵያ ታሪክ በጣም spiritual የሆነ ክርስትናን ያነበሩት የዛግዌ kingdom ነው። ዛግዌ ስርዓተ መንግስት ነው። ይህ ዛግዌ ስርዓተ መንግስት ከኢትዮጵያ ውስጥ ሰፊ የሆነ ሰላማዊ መስተዳድርን ከመፍጠር ባሻገር በኢትዮጵያ ዙሪያ ካሉ መንግስታት ጋር ትልቅ ዝምድና የፈጠረ ትልቅ እንትን ነው። ዛሬው ድረስ እንደምንኮራበት እንደ ላሊበላ አይነት ውቅር አብያተ ክርስቲያኖችን በ13ኛው ክፍለ ዘመን ፈልፍሎ የሰራ ስርዓተ መንግስት ነው። ይህ ያለው ወሎ ውስጥ ነው። ቀጥሎ ያለው የመጣው ሰለሞናዊ ስርወ መንግስት ነው። ሰለሞናዊ ስርወ መንግስት መስራቾቹ አምሃራዎች ናቸው። አምሃራ ሳይንት ማለት ነው። ይሄ ህዝብ በጣም የሚገርማችሁ ነገር እዚህ ጎናችን ሆኖ የማናቀው የሐይቅ እስጢፋኖስ ገዳም ተአምሩን የሰራው እዛ ገዳም ውስጥ ነው። ኢየሱስ ሞዓ የሚባል አንድ ሰው ተማሪዎችን ሰበሰበና ገዳም ገባ። ኢየሱስ ማን ነው? እስጢፋኖስ ገዳም ገባ። ከነዚህ ውስጥ ፍስሐ ጽዮን ነበረ። ፍስሐ ጽዮን አቡነ ተክለ ሃይማኖት የምንላቸው ነበሩ። ከዛ በኋላ ደግሞ የኋላው ይኩኖ አምላክ፣ አጼ ይኩኖ አምላክ ወይም ደግሞ ተስፋ ኢየሱስ ነበረበት። እነዚህን ይዞ ከገባ በኋላ mentor ካደረጋቸው በኋላ በኢትዮጵያ ታሪክ የመጀመሪያውን የተደራጀ ቤተ መጻሕፍት የፈጠረው ኢየሱስ ሞዓ ነው። የት? እዚህ ወሎ ምድር ውስጥ እስጢፋኖስ ሐይቅ ገዳም ውስጥ ማለት ነው። ምንድነው ያደረጋቸው? እነዚህን ሰዎች mentor ካደረገ በኋላ በኢትዮጵያ ዙሪያ ያሉ ዛሬ ኢትዮጵያ የምትኮራባቸውን ገዳማት እንዲተክሉ አደረጋቸው። ከነዚህም ውስጥ አቡነ ተክለ ሃይማኖት፣ ተስፋ ጽዮን ወይም ደብረ ሊባኖስ የሚባሉት፣ አባ ሂሩት አምላክ ወይም ዘጣና ሐይቅ፣ አባ ጊዮርጊስ ዘጋስጫ፣ አባ ዘኢየሱስ፣ አባ ጸሎተ ሚካኤል እነዚህ ይገኙበታል። እነዚህን አይነት Solomonic elite ኦች የፈጠረ ስልጣኔ ነው። የነግሸን ተድባ ማርያም፣ አትሮንሰ እግዝእትነ ማርያም የሚባሉት ሳይንት ውስጥ ያሉት ቤተክርስቲያናት ጥንታዊ የሆኑና የወሎን ታሪካዊ ወይም የአማራን ባለቤትነት claim ማድረግ የሚችል ቀጠና ነው ለማለት ነው። ከዛ ቀጥሎ የመጣው የኢማም አህመድ ኢትዮጵያን በጠቅላላ ያስተዳደረበት ወይም የኢማም አህመድ ወይም የንጉስ ኢማም አህመድ ስርዓተ መንግስት ነው። በኢማም አህመድ ጊዜ ወሎ ብዙ ነገሮችን አስቀርታለች። ከነዚህ ውስጥ እዚህ ጎናችን ያለው ገራዶ ገራድ ከሚለው ከኢማም አህመድ ወታደሮች title ወይም ደግሞ ማዕረግ የተገኘ ነው። ዳውዶ እዚህ እናንተ ጋር ያለው እዚህ ደሴ ውስጥ ያለ ሼክ ዳውድ ከሚባሉ የተገኘ ነው። ሻሻበር የምትሉት ከሀረሩ ሼክ ሼህ ሷቢር የተገኘ ነው። እስከዚህ ድረስ ትልቅ ተጽዕኖ የፈጠረበት ቀጠና ሆኖ ነው ያለፈው። ከዛ ቀጥሎ የመጣው የወሎ የኦሮሞ መስፋፋት ነው። የኦሮሞ መስፋፋት በወሎ ውስጥ ከገባ በኋላ እንደምታውቁት ወሎ በታሪክ ሂደት ዛሬ አንድ ወሎ ተብሎ ቢጠቀስም በፊት ሰባት ቤት ወሎ ነው የሚባለው። እነዚህ ሰባት ቤት ወሎ ወረ ኢሉ፣ ወረ ሂመኖ፣ ወረ ባቦ፣ ወረ ቃሉ፣ ለገጎራ፣ ለገሂዳ፣ ለጋምቦ ይባላሉ። እነዚህ በምን ሰሩ? እነዚህ ደግሞ በጣም የሚገርማችሁ ነገር እስልምና ውስጥ ኢትዮጵያ ውስጥ የኢትዮጵያ እስልምና ከፍተኛ ደረጃ የደረሰው ከ1750 በኋላ ነው። ከ1750 በኋላ ከፍተኛ ደረጃ የደረሰው በኢትዮጵያ ውስጥ እንደዚህ ሰው ስባችሁ ስታወጡ አንድ ሙስሊም ታገኛላችሁ። ያ ዘመን የተፈጠረው ዘመነ መሳፍንት በሚሉት ዘመነ መንግስት ነው። ተረድታችሁኛል? ዘመነ መሳፍንት በደገና መጤን ስላለበት ነው። በዛ ዘመን ላይ የሱፍያ order ን ከእስልምና አስተዳደር ጋር በመቀየጥ ወሎ ወረ ሂመኖ ውስጥ ማመዶች ስርወ መንግስት የሚባል የፈረጠመ በጣም ጡንቸኛ የሆነ በአስተዳደር ስርዓቱ የታወቀ በኢትዮጵያ የሰሜኑ አስተዳደር ውስጥ ትልቅ ፈርጣማ የሆነ ስርወ መንግስት የገነባ የማመዶች dynasty ነው። ከዛ ወደ ሰሜን ከፍ ስትሉ ወረ ሼህ ወይም ደግሞ ወረ ሴክ ይሉታል፣ ወይም ደግሞ ወረ ሴህ ይሉታል። ትክክለኛ ቃሉ ግን ወረ ሼህ ነው። ለምንድነው ወረ ሼህ የተባሉት? የሼህ ኡመር ልጆች የልጅ ልጆች የመሰረቱት የየጁ ስርወ መንግስት ነው። ይህ ስርወ መንግስት በጣም የሚገርማችሁ ነገር አሁን የጠቅላይ ሚኒስተር እና የፕሬዝዳንት ሚና አለ አይደል? ፕሬዝዳንቱ አሉ፣ ጠቅላይ ሚኒስተሩ አሉ። አድራጊ ፈጣሪው ያው ብዙውን ሚና የሚጫወቱት ጠቅላይ ሚኒስተር ናቸው። በዛ ሰዓት የዘመነ መሳፍንት ሂደት ወይም ዘመነ መሳፍንት ተብሎ በተገለጸው ሂደት እነዚህ ወረ ሼኾች ምንድን ነው ያደረጉት? ራስ ቢትወደድ እየሆኑ እነሱ ጠቅላይ ሚኒስተር ሆነው ነገስታቱን አባባ ግርማ እያደረጉ ነበረ አገር ሲያስተዳድሩ የነበሩት።
ሌላ ተአምር የለውም። እና ወረ ሼኾች በዘመነ መሳፍንት ምንም ያክል ቢጠለሹ በኢትዮጵያ ታሪክ ውስጥ ታሪክ ሰርተው አልፈዋል። ይህ ሁለቱን ክንፍ የማመዶች ስርወ መንግስትና የወረ ሼኽ ስርወ መንግስትን የፈጠሩት እዚሁ ወሎ ምድር ላይ የፈጠሩ ትንግርተኛ ሰዎች ናቸው። ቀጥሎ ከዛ በኋላ እንግዲህ ምን ተፈጠረ? እንግዲህ የወሎ ከፍታ በሁለት wing፣ አንደኛ በእስልምና የመጨረሻ ከፍታ የደረሰበት፣ ትልቅ ሀሪማዎች የተፈጠሩበት፣ በሰሜን ታሪክ ሼክ እንተና ብላችሁ ስትጠቅሱ ከፍታ ላይ የደረሱ ሰዎች የሚነሱት ከ1750 እስከ 1850 ባለው ጊዜ ነው በዋናነት። ከ1850 በኋላ ምን ተፈጠረ? ከ1850 በኋላ የአጼ ቴዎድሮስ ዘመቻ መጣ። የአጼ ቴዎድሮስ ዘመቻ ከመጣ በኋላ ወሎ typically ጎል የተደረገው ይሄ ቀጠና የሃይማኖት ልሂቃንን እያፈራ እስልምናን መሰረት ያደረገ መንግስት መስርቶ እስከ ጎንደርና እስከ ትግራይ ድረስ እጁን የዘረጋ ፈርጣማ መንግስት ስለተፈጠረ ይህ ትከሻ የሚለካካ መንግስት መሰበር ነበረበት በሚል ቅኝት የአጼ ቴዎድሮስ መንግስት ያው አምስት ጊዜ ወይም ሰባት ጊዜ ወሎ ላይ ዘምቶ በጣም አስደንጋጭ የሆነ ቀውስ ፈጥሯል ማለት ነው። ከዛ በኋላ immediately የአጼ ዮሐንስ የቦሩ ሜዳ አስተዳደርና ድህረ ቦሩ ሜዳ ያለ ቀውስ ነው የተፈጠረው። ከዛ በኋላ ምንድን ነው የተፈጠረው? በጣም የሚገርም ነገር ልንገራችሁ። ማመድ ስርወ መንግስት ሁለት ሰዎች ይጠቀሳሉ። አንደኛው ከሊበን አመደ የሚወለደው አንድ አመደ፣ ሁለተኛው ከአሊ አባቡላ የሚወለደው መሐመድ አሊ። ሁለት ሰዎች ወሎን ዲህ በጣም ትከሻ እየተለካካ፣ አንድ fact ልንገራችሁ። አንድ የትም ሄዳችሁ በ confidence የምታወሩት፣ ኢትዮጵያ የተሰራችው በሃይማኖት ወይም ደግሞ በክርስትናና በእስልምና ጓሎች በሁለቱ ፈርጣማ ኃይሎች ትከሻ መለካካት ሂደት ውስጥ ነው እንጂ state ኡ build የተደረገው በብሔር አይደለም። ኢትዮጵያ ዛሬ ለመድረሰው ሀገረ መንግስቷ እዚህ ለመድረሱ አንድ እጁ ነው ሲፈልግ በጦርነት ወይ በሰላም ወይ በደሞ በንግድ ወይ በምን ትልቅ ሚና ሲጫወት የነበረው አንዱ ክንፍ እስልምና ነው። ስለዚህ የወቅቱ የነበረው አሰላለፍ ሃይማኖት ስለነበረ መሐመድ አሊና አመደን ምንድነው ያደረጓቸው? አውራው ናቸው። እነዚህ የንጉስ ልጆች ናቸው። እነዚህ ሁለቱን ከያዝን ወሎም መያዝ ይቻላል በሚል የአጼ ዮሐንስ ፖሊሲ immediately ሁለቱ ላይ ነው ተግባራዊ የተደረገው። ሁለቱን ወደ ሃይማኖታቸውን ማስቀየርና ከነ ተከታዮቻቸው ሌላ እርምጃ ማለት ወደ ማለዘብ ወይም ደግሞ የተፈለገውን ፖሊሲ ማራመድ ነው የተሄደው። ይሄ ሁለተኛው phase ነው። ከዛ በኋላ አጼ ሚኒሊክም መጡ፣ አለፉ። ከዛ በኋላ ምን ተፈጠረ መሰላችሁ? ሰገሌ የሚባል እጅግ በጣም የወሎን ታሪክ እንደገና የቀለበሰ፣ ምናልባትም የወሎን የረጅም ዘመን ታሪክ ወደኋላ የቀለበሰ ሰገሌ ነው። የሰገሌን ታሪክ በሌላ ጊዜ እናወራ ይሆናል። ከሰገሌ በኋላ immediately ወሎ ወደ ምንድን ነው የመጣው? በራሱ ሰዎች በራሱ ልጆች መተዳደር አቁሞ በሞግዚት እንዲተዳደር ነው የሆነው። ለምሳሌ ከ1917 እስከ 1935 ሰባት የሸዋ መኳንንቶች አስተዳድረውታል። ይሄ ወገንተኝነት የራቀው ስለነበረ የወሎ ማህበረሰብ ሰፊ የሆነ ተጽዕኖ ደርሶበታል። ደጃዝማች አመደ ለማን ማንበብ ትችላላችሁ። ከዛ በኋላ የወሎ ሕዝብ ለጋምቦ ላይ አመፀና ደጃዝማች መኩሪያ የሚባለውን ወይም ደጃች መኩሪያ የሚባለውን ገደለ። እነዚህ ክስተቶች የተፈጠሩት ከሰገሌ በኋላ ነው። ከሰገሌ በኋላ ወሎ እየቆዘመ አንገቱን እየደፋ መጣ ማለት ነው። በኋላ ላይ በኢህአዴግ ዘመን ደግሞ ያ ሰፊ ወሎ፣ ጅቡቲ አዋሳኙ የነበረው ወሎ እየከሳ መጣና በአራት ዞኖች ተቆረረ።
መቆረር ታውቃላችሁ? Assignment ሰጥቻችኋለሁ፣ ወሎዮች ስለሆናችሁ። ተቆረረ። ሰሜን ወሎ፣ ደቡብ ወሎ፣ ዋግ ህምራና የኦሮሞ ልዩ ዞን በሚል ማለት ነው። እዚህ ላይ ወሎን በጣም የሚገርመኝ ነገር ልንገራችሁ። የተገለጹበት narration ኖች ዛሬ እኛ በሌላ መልኩ እንድንሳል ካደረጉ ክስተቶች እነዚህ በታሪክ ያለፉ ሂደቶች ናቸው። ከድህረ ቴዎድሮስ በኋላ ሼህ ሐሲንን ታውቋቸዋላችሁ። በቴዎድሮስ ጊዜ ወሎን ማነወሪያ፣ የወሎን ሞራል መምቻ ተደርገው የሚጠቀሱ አንድ ሼህ ሐሲን የሚባሉ ሰው እያሉ ምንድን ነው ያደረጉት? ወርቂት ቴዎድሮስ የሚባለው ሰው እየመጣ ነው፣ ወሎን አሳልፌ አልሰጥም ስትል እና እባክህ ወዳጃ እናድርግ፣ ዱዓ እናድርግ አለችው ይባላል። ከዛ ምንድነው happen ያደረገው? የወርቂት ሼህ ሐሲን አረ ይህን ሰውዬ እኔም አልችለውም አንቺም አትችዩም፣ ወዳጃውን ማያዋጣን ጫቱን ማያዋጣን እንሽሻላት ይላሉ። ይቺ በጣም ወሎን ከዛ በኋላ ፈሪ ሸሺ ተደርጎ ተገለጸ ይላሉ። Fact ኡ ግን የትኛውም የታሪክ መጽሐፍ አንብቡ፣ እስከ መጨረሻዋ ድረስ እጅ ሳይሰጥ የቀረ ወሎ ምድር ብቻ ነው ለቴዎድሮስ እስከ መጨረሻዋ ደቂቃ። ተክለ ጻድቅ መኩሪያ ምንድን ነው የሚሉት? እንደ ወሎ የተቀጣም እንደ ወሎ እምቢ ብሎ የቀረም የለም ይላሉ። ሁለተኛው ከዛ በኋላ ድህረ ቦሩ ሜዳ ነው። ድህረ ቦሩ ሜዳ ብዙ ምስቅልቅል፣ ብዙ አይነት ማህበራዊ crisis ፈጥሮብናል። እሱን ፕሮፌሰርም ሌሎች ሰዎች የሚገልጹታል። ከዛ በኋላ ያለው እንግዲህ ድህረ ሰገሌ ነው። ድህረ ሰገሌ ምን ተደረገ መሰላችሁ? ገራገሩ ወሎ የሚል አንድ ማስተኛ ክንትባት ተፈጠረች። ገራገሩ ወሎ ድህረ ሰገሌ ነው የተፈጠረችው። ምንድነው? ንጉስ ሚካኤል በጣም ለሸዋ የሚያስፈራ በጣም ኃይለኛ የሆነ የተደራጀ ኃይል ይዘው ሲሄዱ ፊታውራሪ ሀብተ ጊዮርጊስ እባክዎትን እርስዎ እኛ ድረስ አይምጡ፣ እኛው እዛው ድረስ መተን ይቅር እንለዎታለን፣ ይቅርታ እንጠይቃለን፣ እንታረቃለን ብለው ሰገሌ ላይ ካስተኟቸው በኋላ ያው የሆነ ሆነ ማለት ነው። የሰገሌ ወሎ በታሪኩም የተሸነፈው ሰገሌ ላይ ነው። ሰገሌ ላይ የተሸነፈው በተንኮል ነው ታውቃላችሁ። ካሸነፉ በኋላ ወሎ ገራገሩ የሚል ማስተኛ ተፈጠረ ማለት ነው። ወሎ ገራገሩን አትውደዱት። የስነ ልቦና ምሁራኖች አንድ የበላይ ነኝ ብሎ የሚያስብ የበታችን ወይም minority ነው ብሎ የሚያስበውን reward ያደርጋል። Psychologically reward ያደርጋል። ማስተኛ ከነዚህ ውስጥ የፍቅር አገር፣ የገራገር አገር ምናምን አገር እያለ ማስተኛ ነው። ገራገር ነን እውነት ነው፣ ግን በዚህ መልኩ አይደለም ገራገር የምንሆነው። ታሪክ መደገም የለበትም። ሁለተኛው ከወሎ ጎረቤት ይሻላል ከማን ነው ከምናምን ጎረቤት ይሻላል ባዶ ቤት ነው የሚባለው የሚል ሌላ አንድ ትርክት ተፈጠረ። ለዚህ ደግሞ አንድ ነገር ልንገራችሁ። እንደ ወሎ ለሀገሩ ታማኝ ማን አለ? በአሁኑ ጦርነት የኢትዮጵያን ጦርነት አልተሸከማችሁም? ወሎ የኢትዮጵያን ጦርነት የተሸከመችው በአሁኑ። ከዚህ በፊትም ምን ተፈጠረ? አጼ ሚኒሊክ ናቸው የተሻለና በወቅቱ የደረጀ ወይም ደግሞ ከነገስታት ቤተሰብ የሚወለዱ የኢትዮጵያን ሀገረ መንግስት ማስቀጠል የሚችሉት። እዚህ ያሉት ሰዎች ወይም እነ ወርቂት እነ መስታየት በሙሉ ትልቅ ጦርነት ውስጥ ነበሩ። ስለዚህ ወርቂት አሰበች፣ ይህ ነገር ይቺ ሀገር የት ልትወድቅ ነው? ለማን ልንጥላት ነው? አጼ ሚኒሊክም ታስረዋል። እኛም እንደዚህ ያለ ጦርነት ውስጥ ነው ያለኑት። በጎጃም በጎንደር ያሉ ኃይሎች በሙሉ ተሰብረዋል። አጼ ዮሐንስ አጼ ቴዎድሮስም ደግሞ የሚገባውን ያክል ንጉስ መሆን አልቻሉም። ስለዚህ ምን ይሻላል? እንግዲህ የወሎ ህዝብ እንደፈረደበት ዋጋ ይክፈልና አገሪቱ አንድ መንግስት ታግኝ ብለው አጼ ሚኒሊክን አስመለጡ። አጼ ሚኒሊክን እነ ወርቂት ሲያስመልጡ የመሐመድ አሊ ወንድም የንጉስ ሚካኤል ትልቅ ወንድም መቅደላ ላይ ነው ታርዶ በገደል የተጣለው። ይሄ ዋጋ የከፈለው ወሎ ኢትዮጵያ አንድ ንጉስ እንዲኖራት ነው። ኢትዮጵያ ንጉስ እንዲኖራት። ስለዚህ ወሎ እየጨነቀውም ለኢትዮጵያ ነው የሚያስበው፣ መኖሩ ለኢትዮጵያ ነው። ኢትዮጵያ ንጉስ ካገኘች ከዛ በኋላ ያለውን ነገር compromise ያደርጋል፣ ይነጋገርበታል። ሌላው በጣም አስከፊው ነገር ወሎ ያጋጠመው ሰው ሰራሽ ረሃብ ነው። የኢትዮጵያ Research ኦች published የሆኑ የታተሙ research ኦችን drought and famine ብላችሁ ብትገልጹ ሁሉም መጀመሪያ browse የሚያመጣላችሁ ወሎ ብሎ ነው የሚያመጣላችሁ። ወሎ ረሀብተኛ ሀገር ተደርጎ እንዲገለጽ ተደርጓል። ወሎ ረሀብተኛ የሆነው እኮ የኢትዮጵያን ሀገር ሲሰራ ነው። ወሎ ረሀብተኛ የሆነው ሰለሞናዊ ስርወ መንግስትን፣ ዛግዌ ስርወ መንግስትን፣ ማመዴ ስርወ መንግስትን፣ የየጁ ስርወ መንግስትን ሲያቋቁም ነው። በምንም አይደለም ረሀብተኛ የሆነው። አንዱ ንጉስ ሌላ ንጉስ ለገብር አልገብርም ሲል 50 ሺህ 60 ሺህ ወታደር ነው ይዞ የሚመጣው። አጼ ቴዎድሮስ ወደ ወሎ ሰባት ጊዜ ወይም አምስት ጊዜ ሲዘምቱ በአንድ ጊዜ ከ50 ሺህ እስከ 70 ሺህ የሚያክል ወታደር ይዘው መጥተው እንደዛ አሁን እንደ ዛሬ የሚከፈለው paid የሆነ ወታደር አይደለም ይዘው የመጡት። ወረህ ዘርፈህ ብላ የሚባል ነው። ያ ሁሉ ወታደር መጥቶ ምንድን ነው የሚያደርገው? ዘርፎ ነው የሚበላው አይደል? እንደዚህ ያሉ ከባባድ ጦርነቶችን ተሸክሞ ኢትዮጵያን ዛሬ ድረስ ያሻገረ ቀጠና ነውና ወሎን ረሀብተኛ ነው ለሚሏችሁ እናንተ መንግስት ስላልሰራችሁ ነው በሏቸው። እናም ይሄ ሰው ሰራሽ ረሃብ በጣም ሰው ሰራሽ ስለነበረ ሲፈጠሩ የነበሩት ረሃቦች ወሎ ራሱን መሸከም መቻል ማብላት አቅቶት ሳይሆን ሰው ሰራሽ ስለነበሩ research ኦችን በሙሉ አንብቧቸው። Human made ነው የሚሏቸው፣ man made ነው የሚሏቸው እንትኖችን ረሃብቶቹን። ለምሳሌ አንድ ማሳያ ልንገራችሁ። በ1964 ዓመተ ልደት ራያና ቆቦ አውራጃ ተራበ። ስለዚህ የአካባቢው ገዢ ለፓርላማው እባካችሁ ህዝባችን ተርቧልና በአስቸኳይ የሚፈለግ 60,000 ኩንታል እህል ላኩልን ብሎ ጠየቀ። በወረቀት አስገባ። ከሸዋ የተላከው ግን 2000 ኩንታል እህል ብቻ ነበር። ልዩነቱ ይገባችኋል? 250,000 ሰው ተርቦ 60,000 ኩንታል ተጠይቆ 2000 እህል ነበር የተላከው። 2000 ኩንታል። ይሄ ሰው ሰራሽ ረሃብ ምን ፈጠረ ካላችሁኝ፣ በዛ ሰዓት የነበሩ 32 የአፄ ኃይለ ሥላሴ ከፍተኛ ባለስልጣናቶችን ለፍርድ ማቅረብ የቻለ case ነው። By the way የምነግራችሁ ኮሚሽን ተቋቁሞ ወሎ የተረሃበው፣ ወሎ በረሃብ የተገፋው፣ የወሎ ሰው ርቦት ደክሞ የቻለውን ያክል ወደ ሸዋ ሄጄ እስኪ ምግብ ባገኝ ብሎ ሲሄድ መንገድ ላይ ዘግተው አዲስ አበባ እንዳይደርስ፣ አዲስ አበባ ከታየ ይሄ ህዝብ እንዲህ ሆኖ ሰው ሊያየው አይገባም በሚል መንገድ የዘጉበት ህዝብ መጨረሻ ላይ በኮሚሽን case ኡ ታይቶ ወደ 32 ባለስልጣን ጥፋተኛ ናቸው ተብሏል። ከዛ በኋላ የጆናታን ዲምቢን ፊልም ታስታውሱታላችሁ። 1967 መስከረም 1 ቀን የታየው ፊልም ማለት ነው። ያ ፊልም የኢትዮጵያ ህዝብ አልቅሶ እሪ ብሎ ስርዓተ መንግስት እንዲቀየርና የአፄ ኃይለ ሥላሴ ስርዓተ መንግስት እንዲካተም ትልቁ cause የወሎ cause ነበር። ሁልጊዜም በኢትዮጵያ ስርዓተ መንግስት ውስጥ ወሎ አለች። ደርግ ከዛ በኋላ ምንድነው ያደረገው? ይህን ማህበረሰብ በቃ አብዮት ገለበጠበት። የእሱን ረሃብ እያሳየ፣ ለዓለም እያሳየ፣ በቪዲዮ እያሳየ ማለት ነው። ያተረፍነው ምንድን ነው ግን? ሁለት ነገር አትርፈናል። አንደኛ ወሎ ረሃብተኛ ነው የሚል ስም፣ ሁለተኛ ደግሞ እየታነቀ ከየሰፈሩ ከየቀጠናው በግዳጅ ተከላና ስግሰጋ ለሚባሉ ሰፈራዎች ተዳረገ ይሄ ማህበረሰብ። የሚገርማችሁ በወቅቱ ከነበሩ አስገዳጅ ሰፈራዎች ውስጥ 63% ያክሉ ወሎዬ ነው ወደ ተለያየ ቀጠና ሄዶ የሰፈረው። ዛሬ ቤኒሻንጉል፣ ጋምቤላ፣ ወለጋ ምናምን ያሉ ወሎዬዎች የሄዱት በዚህ አጋጣሚ ነው። ፈልገው ሳይሆን ተቸግረው፣ ተቸግረውም ደግሞ ሀገራቸው ላይ ሄደው መስራት እየቻሉ ታንቀው በግዴታ ማለት ነው። ያኔ ምን ይላል የወሎ ሰው ግን? መሰደድና የሰው ፊት ማየትን የሚሻ አይነት ማህበረሰብ ስላልሆነ፣ በጣም ለፊ ማህበረሰብ ስለሆነ፣ ምንድነው ሰፈራ ዶሮ ይመስል ላኩኝ ከጦር ሜዳ ከወንዶቹ ሰፈር ይላል። ይሄ የወሎ ስነ ልቦና ነው። ተገዶ እንኳን እየወሰዱት ምንድነው ሰፈራ ላኩኝ ከጦር ሜዳ ከወንዶቹ ሰፈር፣ በቃ ይህ ነው እኔ ማንነት የሚመጥነኝ ይሄ ነው ነው ያላቸው። ያልሰሙትም ግን እንደዛ በዛ መልኩ ሄደ። ዛሬ ከ1983 በኋላ ደግሞ ምን ተፈጠረ? ድህረ የዘውግ ፌዴራሊዝም ደግሞ በዋናነት የወሎን ህዝብ አንደኛ በልማት marginalized እንዲደረግ። ምን ማለት ነው? ምናልባት የእኛ ትውልድ ላያውቅ ይችላል። ከዛሬ 40 ዓመትና 50 ዓመት በፊት በኃይለ ሥላሴ ጊዜ ወሎ ሌላ ሀገር እንደረዳች ታውቃላችሁ? ኢትዮጵያን ሳይሆን ሌላ ሀገር፣ የአውሮፓ ሀገር ረድታለች። ታሪኩን በደንብ ፈልጉት። የአውሮፓን ሀገር ወሎ ረድታለች፣ ታገኙታላችሁ። በሰሜን ከሚጠቀሱ ሁለት ከተሞች የመጀመሪያው አስመራ ነው። ቀጥሎ ደሴ ነው። ደሴ ከ1983 በኋላ ምን ላይ ነው ያላችሁት? የምታውቁት ነው ብዬ ነው። ከዛ ባሻገር ወሎ ከዛ በኋላ ያጋጠመው ነገር ምንድን ነው? በቀየውም ሆነ የፈረደበት ህዝብ ተገዶ ሰፈራም ሄዶ ሆነ ወይም ደግሞ በባህሪው ትጉ፣ ይሄ የአማራና የወሎ culture በጣም የሚያኮራው ነገር በየሄደበት ቦታ ለፍቶ ደክሞ ውርማ መንጥሮ አገር የመስራት ባህሪ ያለውና በየሄደበት ቦታ ሁሉ በቅርብ ስለሚያገኙት የበቀላቸውም የጥላቻቸውም ማወራረጃ ያደረጉት። ከ1983 በኋላ ወሎ ያተረፈው ይህን ነው። ሌላ ደግሞ በሰሞኑ ያተረፈው ወሎ 4 ወር እንዳልተሸከመ፣ 4 ወር ጦርነት እንዳልተሸከመ እንትን አድርጋችሁ ውሰዱት። የሆነ እሳት ተወረወረ። እኔ እዚህ አበረድኩትና እዛ ጋር ወደቀ። ያ እሳት ቀጥታ እዛ ቢደርስ ኢትዮጵያን ነው የሚያፈርሰው። እኔ ነኝ ያበረድኩት እዚህ ጋር። ወሎ የሰራው ይሄንን ነው። ግን ወሎ ፈርጣጭ የሚል ሌላ ትርክት ተፈጠረለት። Anyways እኛ ምን እንላለን? ምን አይነት ዘመን ነው የዘመን ቁርንጮ፣ ወልዶ ለጦርነት ሰርቶ ለመዋጮ ይላል። ይሄ ግጥም የተባለው በ1960ዎቹ ነው። በ1970ዎቹ ከደርግ በኋላ በግዴታ ሰዎች እየታነቁ ወደ ሰፈራ ሲሄዱ፣ አሁን ወሎ ወድሟል። ምን አይነት ዘመን ነው የዘመን ቁርንጮ፣ ወልዶ ለጦርነት ሰርቶ ለመዋጮ ዛሬ ይደገማል ወይስ አይደገምም ነው? ምንድን ነው ይሄ የወደመ ቀጠና በተለየ መልኩ በካሳ እንዲያገግም ይደረጋል ወይስ ወደ መዋጮ እንጨመቃለን ነው እኛው ራሳችን? ይሄ ጥያቄ ነው። ስለዚህ መታወቅ ያለበት ነገር ግን ወሎ የትልቅ የኢትዮጵያን ያነበሩ፣ ኢትዮጵያ የምትኮራባቸው፣ ኢትዮጵያ በግልጽ የምነግራችሁ ነገር ታሪክ አለ ብላ ከምትጠቅሳቸው ትልልቆቹ ታሪኮች የተፈጠሩት ከአክሱም በኋላ ወሎ ውስጥ ነው። ትልልቆቹ ታሪኮች፣ የአማራ ታሪክ እስከ Gondarian period ድረስ ያለው ታሪክ በሙሉ የወሎ ነው። የአገዎች ታሪክ በሙሉ ያለው ወሎ ነው። የኦሮሞዎቹ ታሪክ ከፍታ ደርሰው እነ አሊን፣ እነ ንጉሰ ማን ነው አሊ ትልቁን፣ አሊ ትንሹን፣ እነ ጉግሳን የእነሱ ታሪክ የተፈጠረው ወሎ ምድር ነው። ይሄ ታሪክ ሲሰሩ ደግሞ ቅርስ አስቀምጠው ነው የሄዱት። ስለዚህ ወሎ የላሊበላ፣ የይምርሃነ ክርስቶስ፣ የጋስጫ፣ የግሸን፣ የሾንኬ፣ የአና፣ የዳና የነዚህ ሁሉ ምድር ነው። በጣም የሚገርማችሁ ይሄ የወሎ መንዙማ እና የቤተ ክርስቲያን ዝማሬዎች ምን እንደፈጠሩ ታውቃላችሁ? ዛሬ ኢትዮጵያ ለዓለም የምታስተዋውቃቸው አራቱ ቅኝቶች ከነዚህ የተውጣጡ የወሎ ሀብት ናቸው። አራቱ ቅኝቶች ትዝታ፣ አንቺ ሆዬ የሚባሉት ማለት ነው። ወሎ ሽማግሌ ያለው ማህበረሰብ ነው። ቢቸግረው ቢጣላስ በራሱ ሼሆቹ ችሎት ሂዶ ይታረቃል። ምን ቸገረው? ችግር የለበትም። የእርሱ በራሱ ግጭት አበጋሩ ሞልቷል። ምን ያስጨንቃል? አበጋሩ የሼሆቹ ችሎቱ ሞልቷል። የቸገረን የሌላው ግጭት ነው። የእርስ በራስ ግጭት ሼሆቻችን አሉልን፣ ቄሶቹ አሉ፣ ቄሶቹም አሉ። አያስቸግርም።
ወሎ በማህበር የሚሰራ ደቦ አይነት ስርዓት ያለው ማህበረሰብ ነው። በእርስ በርሱ ቀልጦ ተዋህዶ አንድ ማህበረሰብ የፈጠረ። እኔ እዚህ አዲስ አበባ ከገባሁ በኋላ ምን ይገርመኛል መሰላችሁ? ጁማአ ጁማአ ወይም በዛ በድምጻችን ሰማ ዘመን አንዲት ሙስሊምና አንዲት ክርስቲያን ልጅ ጎን ለጎን ሲሄዱ ፎቶ ይነሳና ይለጠፋል ፌስቡክ ላይ። እያጀባቸው እኮ ነው፣ እየገረማቸው። እኛ ኑሯችንን አያውቁም። ለእኛ ኑሮ ስለማያውቁ ለእነሱ እየገረማቸው አዲስ ነገር ነው። እና አዲስ አበባ ፌስቡክ ላይ ይለጥፉታል እየገረማቸው፣ በጣም እየገረማቸው። እና አንዳንዴ ምን እላለሁ፣ ወሎ ሂደው ቢያዩ ምን ሊሆኑ ነበረ? ወሎም ቢያውቁት ምን ሊሆኑ ነበረ? ፎቶ ጎን ሙስሊምና ክርስቲያን ባንድ መሄድ ተአምር የሚሆንባቸው። ለምሳሌ በእስልምና የጥቢ ልጅ አይገባም አይደል? የጡት ማለት እኔ አብሮኝ የጠባ ሰው ካለ፣ ሴት ካለች እሷ ማግባት አልችልም። በታሪክ አጋጣሚ እኔ ከአንድ የክርስቲያን ያክስቴ ልጅ ጋር ጡት ጠብቼ ነው ያደግኩት። የእናቴን ጡት ጠብተን ማለት ነው አይደለም? የእናቴን ጡት አንዷ ክርስቲያንና እኔ ሙስሊም ሁኜ ጠብቻለሁ። ይህ ምን ይደንቃል? ለወሎ ማህበረሰብ የኖረበት ነው አይደል? ተአምር አይደለም። እና ይሄን እንደዚህ ያለ የእሴት ባለቤት የሆነ ማህበረሰብ እንደ ቀልድ እዚህ ደረጃ ላይ ሲደርስ በጣም ያሳዝናል። ያው ቢያመን ነው። ቢያመን ማለት በኢትዮጵያ ታሪክ ትልቅ ደረጃ የነበረ ማህበረሰብ ዛሬ በዚህ ደረጃ ሲገኝ ያማል። ግን ደግሞ ይሄ ምድር የትልልቅ ሰዎች ሀገር ነው። ትልቅ ታሪክን የፈጠረ ያሳለፈ ሀገር ነው። ከነ አፄ ዮሐንስ በኋላ እጅ አልሰጠም አይደል? እነ ሼህ አሊ ጅሩን ፈጥሯል። ጦልሃ ጃፈርን ፈጥሯል አይደል? በመተማ በኩል አድርጎ መስራት ያለበትን ሰርቷል። አልሰራም? እና ተስፋ አለን፣ እጅ አንሰጥም ነው። ስለዚህ ለዚህ ማህበረሰብ ዛሬ ይህን እድል ካገኘሁ የምሰጠው ወስያ at least የሆነ ነገር ሲያነጥሩባችሁ የተነጠረውን ነገር የመመለስ አቅም አዳብሩ። ያልተደራጀ፣ የማይቆጨው፣ የማይሞተው ህዝቦች አትሁኑ። ቢያንስ ወደ ኋላ መለስ ብታደርጉ ብትሉ ትልልቅ ትልልቅ እድሎችን አሳልፈናል። አንድ ታሪክ ላንሳላችሁና ልጨርስ። ኢያሱ የሚባል ቀድሞ የተወለደ ትልቅ ልጅ ተፈጠረ። ይሄ ልጅ አባቱ አጼ ሚኒሊክ ሀገር ሲሰሩ አይተዋል። Okay፣ አባዬ ይሄን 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 ሀገር ሰሩ። ኢትዮጵያ የተባለችን ሀገር በሆነ ነገር ቋጥረው ሰሯት። በማንኛውም ፌስታሉን በኋላ እናወራለን፣ መቋጠሪያውን አይደል? ብቻ ቋጥረው ኢትዮጵያ የተባለች ሀገር ሰሩ። ስለዚህ ይቺ ሀገር ከዚህ በኋላ ምንድን ነው የሚጎላት ብሎ ሲያስብ ኢያሱ ገና 13 ዓመት ልጅ፣ አሃ እዚህ ባንዲራ ላይ እኮ እስላሞቹ የሉበትም። Okay፣ ደግሞ ወደ ሶማሌ ሄደና ሲያያቸው አፋሮቹ ጋር ሶማሌዎቹ ጋር በረሃ እያደረ ሲያያቸው እስላሞቹ የሉበትም፣ እዛ ቤተ መንግስት አካባቢ የሚወራው ወሬም ውስጥ የለበትም። Okay፣ አሃ እኔ የሚጠበቅብኝ ቀጣዩ ምንድን ነው አለ። አባቴ state build አድርጓል። እኔ ሀገረ መንግስት መገንባት አይደለም ስራዬ፣ አባቴ ሰርተውልኛል። Nation building ነው የኔ ስራ ብሎ ያንን የብሔር ብሔረሰቦችን የሃይማኖቶችን መስተጋብር ያቀላጠፈ ስርዓተ መንግስት ለመፍጠር ሮጠ። ትንሽ ልጅ ነው። ተቀደመ ግን አይደል? ሲቀደም አባቱ እንዳይሆን ሆነው ሰገሌ ላይ ተመቱ። የቀረው ኃይል አፋር ስለነበር ትንሽ ቀን በአፋር ኃይል እድሜውን ማለት የመሞቻ እድሜውን አራዘመ። ተረድታችሁኛል? At least ሰገሌ እንዳይደገም ብትሰሩ እንኳን፣ ባይቻላችሁ እንኳን እናንተን የሚያግዛችሁ ስርዓተ መንግስት ሲፈጠር የኢያሱን ያክል እድሜ ማምሻም ቢኮን የሚቆይባትን አይነት ስርዓት ያለው ህዝብ ሁኑ። እምለው ገብቷችሁ ከሆነ ማለት ነው። ካልሆነ እናንተን የሚያግዝ በሙሉ በአጭሩ እየተደፈቀ ይቀራል ማለት ነው። በመጨረሻ ወሎ የተለየ ምድር ሆኖ አይደለም። ወሎ ጫፍ ደርሶ ብሔርተኛ ሆኖ ሌላውን መግፋት ሲጀምር እኔ የለሁበትም ከወሎ ውስጥ። አመሰግናለሁ።